بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد صلى الله عليه وسلم። ውድ የዳዋ ቱብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? እኛ አልሐምዱሊላህ በጣም ደህና ነን። እና ያው ዛሬም ብቅ ብለናል። አንድ እንግዳም ይዘን መጥተናል። ኢንሻአላህ ኡስታዛችን ኡስታዝ አቡ ቁዳማ፣ እንደምታውቁት ኡስታዝ አቡ ቁዳማ እዚህ እኛ ዳዕዋ ቱብ ቻናል ላይ ከ300 በላይ ቪዲዮዎች አሉት እና ከዚህ በፊትም 100 ሀዲሶችን በተለያየ ትምህርት አስተምሮናል። በጣም የምንወደው ኡስታዛችን ነው። አሁንም እንደገና ለረመዳን ጥሩ ጥሩ ትምህርት ይዞልን መጥተዋል። ተከታታይ ትምህርቶች ናቸውና ኡስታዝም አጠር ያለ መልእክት አለው። ኢንሻአላህ እናዳምጠውና ከዛ አብረን እንሆናለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد። እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ የረመዳን ወር የተቃረበ ነው። ታዲያ የረመዳንን ወር እንዴት እንቀበለው? ረመዳን የአላሁ ስብሓነሁ ወተዓላ ትልቅ የሆነ ስጦታ ነው። እንዲሁም ደግሞ ረመዳን የሚመለከቱ የተለያዩ ህግጋቶችንና ሌሎችንም ርዕሶችን በማካተት በተከታታይ ደርሶችን ሙሐደራዎችን የምናቀርብ እንደሆነ አሳውቀናል። በተለያዩ መንገዶች እነሆ እነዚህን ሙሐደራዎች አንድ ብለን ጀምረናል። በአላሁ ስብሓነሁ ወተዓላ ፍቃድ በቀጣይ ቀናትም እንደምንቀጥልና ከተከታዩ እንደምናቀርብ ከወዲሁ ቃል እየገባን ኢንሻአላህ በዳዕዋ ቲዩባችን እንዲሁም ደግሞ በዋትሳፕ እና በቴሌግራም ቻናላችን እየገባችሁ እንድትቀላቀሉ ብሎም እነዚህን ጠቃሚ የሆኑ ትምህርቶችን በአላሁ ስብሓነሁ ወተዓላ ፍቃድ እንድትቋደሱ ጥሪያችንን እናቀርብላችኋለን። በዚህ አጋጣሚ የዳዕዋ ቲዩብን በተለይ ደግሞ በተለያዩ መንገዶች ማለትም በተለይ ደግሞ በዩቲዩብ ላይ ታግኙታላችሁ። Subscribe ማድረግ ከዚህ በስተፊት ከ300 በላይ የሚደርሱ ደርሶችን አስተላልፈንበታል። ረመዳንን በተመለከተ ሌሎችም በርካታ የሆኑ ርዕሶችን ዳሰንበታል። ኢንሻአላህ እነዚህን ጥሩ የሆኑ ደርሶችን ለማግኘት ትችሉ ዘንዳ ወደዛው ጎራ እንድትሉና እንድትከታተሉንም እንደዚሁ ጥሪያችን እናቀርባለን። هذا والله أعلم والسلام عليكم።
ኡስታዛችን ጀዛከላሁ ኸይር ባረከላሁ ፊክ። ውድ የዳዋ ቱብ ተከታታዮቻችን ያው ኡስታዛችን እንደሰማችሁት ነው። ኢንሻአላህ ያው በቅርብ ቀናቶች ምርጥ ምርጥ ትምህርት ለእናንተ እናስተላልፋለን። እናንተም ኢንሻአላህ ያው በጥሞና ትምህርቱን አዳምጡ። ለዚህ ቻናላችን ደግሞ አዳዲስ የሆናችሁ ወንድምና እህቶች ካላችሁ ከታች ያለችውን በደወል በመጫን አዳዲስ ትምህርት ስናወጣ ወደ እናንተ ይደርሳችኋል። ሌሎቻችሁ ደግሞ like እና subscribe ማድረግ አትርሱ። ትምህርቱን አሁን አዲሱ ትምህርትን የኡስታዝ አቡ ቁዳማ እንከታተል። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዳዕዋ ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد، أحبتي في الله، السلام عليكم ورحمة الله وبركاته። እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ባለፈው ሙሓደራችን ረመዳን ትልቅ የሆነ አላሁ ስብሓነሁ ወተዓላ ለባሮቹ የሚሰጠው የሚያዘጋጀው ጸጋ እንደሆነ ለማየት ሞክረናል። ይህ ትልቅ የሆነ ጸጋ አላሁ ስብሓነሁ ወተዓላ ሊመሰገንበትም እንደሚገባና ረመዳን በውስጡ ምን አይነት ፈድሎችን ምን አይነት ትሩፋቶችን ይዞ እንደመጣ አጠር ባለመልኩ ለማየት ሞክረን ነበር። እነሆ ዛሬ ደግሞ ይህ አላሁ ስብሓነሁ ወተዓላ ለባሮቹ የሰጠውን ትልቅ የሆነውን ጸጋ ትልቅ የሆነውን ችሮታ የረመዳንን ወር በምን አይነት መልኩ ለመቀበል አስበናል? ከይፈ ነስተቅቢሉ ረመዳን፣ ረመዳንን እንዴት እንቀበለው? እንዴት ነው የምንቀበለው? በምንስ መልኩ እንቀበለው የሚገባው የሚለውን ለማየት እንሞክራለን። ሁላችንም እንደምናውቀውና ሁሌም እንደሚባለው ሁሌም እንደምንመለከተው በርካታ ሰዎችም በርካታ ሙስሊሞች ረመዳንን የተለያዩ ምግቦችን በመሰብሰብ መጠጦችን በመሰብሰብ የምግብ አይነት በመደርደር ለማሳለፍ ከወዲሁ ሽር ጉድ ሲሉ እንመለከታለን፣ እናያለን፣ እንታዘባለን። ሱብሃነላህ።
ግን ይህ ነው ወይ ከኛ የሚጠበቀው ነው? ትልቁና ዋነኛው ቁም ነገር ረመዳንን ልንቀበለው የሚገባው በምን አይነት መንገድ ነው? ያ አሕባበ ረሱልላሂ ሰለላሁ ዐለይሂ ወሰለም። نعم ينبغي للمسلم ألا يفرط في مواسم الطاعات። እነዚህ አላሁ ስብሓነሁ ወተዓላን ጠንክረን የምንገዛባቸው የሆኑ ጊዜያቶችን ወይም ወቅቶችና አጋጣሚዎችን በማይሆን ነገር እንደው ተሸውደን ልናሳልፋቸው አይገባም። ባረከላሁ ፊኩም። በእንደዚህ አይነት አጋጣሚዎች ሙእሚኖች ይሽቀዳደማሉ፣ ይወዳደራሉ። ስራን በርካታ የሆኑ መልካም ስራዎችን በመስራት ጊዜን ያሳልፋሉ እንጂ ባልባሌ ነገር የሚያሳልፉ አይደሉም። የቁሉ ረቡ ጀለ ወዓላ ወፊ ዛሊከ ፈልየተናፈሲል ሙተናፊሱን። እንግዲህ በዚህ ላይ መልካምን በመስራት እነዚህ ተሽቀዳዳሚዎች ይሽቀዳደማሉ አላሁ ስብሓነሁ ወተዓላ የሚለው። እኛስ በምንድን ነው ለመሽቀዳደም የሞከርነው? የምናስበው፣ የምንፈልገው፣ የምናልመው በምንድን ነው? ባረከላሁ ፊኩም። ትልቁና ዋነኛው ቁም ነገር ይሄ ነው። ረመዳንን ልንቀበለው የሚገባው የመጀመሪያው ባረከላሁ ፊኩም በዱዓ ነው። ከአሁኑ ጀምሮ አላሁ ስብሓነሁ ወተዓላ ረመዳንን እንዲያደርሰን ልንለምነው ልንማጸነው ይገባል። ባረከላሁ ፊኩም። ይህ ዱዓ የሚባለው ሁወ ልዒባዳ አሉ ረሱል ዓለይሂ ሰላቱ፣ ዒባዳ ነው፣ ዒባዳ ነው። ዱዓ ትልቅ የሆነ አላሁ ስብሓነሁ ወተዓላ ዘንዳ የምንቃረብበት ትልቅ የሆነ መሳሪያችን ነው። በተለይ አሁን ባለንበት ዘመን ዱዓ እጅጉን አንገብጋቢና አስፈላጊ ይሆናል። ባረከላሁ ፊኩም። ነዓም አላሁ ስብሓነሁ ወተዓላ የረመዳንን ወር ከዛሬ ጀምሮ እንዲያደርስ ልንማጽነው ይገባል። ለምን? አላሁ ስብሓነሁ ወተዓላ የወፈቃችሁ ካልሆኑ በስተቀር ረመዳንን አይታደሙምና። ባረከላሁ ፊኩም። ነዓም ለዚህም ነበር ሰለፎቻችን ከቀደምት ጊዜ ጀምሮ ረመዳን አላሁ ስብሓነሁ ወተዓላ እንዲያደርሳቸው ይለምኑት ይማጸኑት ነበር። ረመዳንም ደግሞ ከወጣ በኋላ ያለፈውን ረመዳናቸው የጾሙትን ደግሞ እንዲቀበላቸው አላሁ ስብሓነሁ ወተዓላን ይማጸኑት ይለምኑት ነበር። ባረከላሁ ፊኩም። ኢዘን የመጀመሪያው ስራችን ሊሆን የሚገባው ረመዳን የምንቀበለው አላህን በመማጸን ነው። ያ ረብ ጌታዬ ሆይ ረመዳን አድርሰኝ፣ ረመዳንን ወፍቀኝ፣ ረመዳንን ከሚጾሙት አድርገኝ ብለን ልንለምነው ይገባል። ወላሂ ዛሬ እኮ ቀብር ውስጥ ያሉ ሰዎችን አንዱን አንስተን እኮ ቢጠየቁም ምንድን ነው የምትመኙት እኮ ቢባሉ እንደው አላሁ ስብሓነሁ ወተዓላ ፈቅዶልን አንድ ጊዜ እንኳን ወጥተን ሱብሓነላህ ብንል፣ ወይ አንድ ጊዜ እንኳን አልሐምዱሊላህ ብንል፣ ወይ አላሁ ስብሓነሁ ወተዓላ አንድ ጊዜ እንኳን ኢስቲግፋር ማድረግ ቢፈቀድልን ብለው ይመኙ ነበር። ፈማ ባሉኩም ቢሸህሪ ረመዳን። እንግዲህ ረመዳንን ደግሞ ምን ያህል እጅጉን አንገብጋቢ እንደሆነ ሁላችንም ልናውቅ ልንታዘብ ይገባል። አሕበቲ ፊላህ። ነዓም ሌላውና ሁለተኛው ረመዳን ሲመጣ ማድረግ ያለ እንዴት ነው መቀበል ያለብን የሚለውን ስንመለከት አልፈረሑ ወልኢብቲሃጅ፣ ደስተኛ መሆን ነው። በጣም በጣም ደስተኛ። ረመዳን እኮ ነው የመጣው። ሱብሓነላህ ትልቁ ወር አላሁ ስብሓነሁ ወተዓላ ቁርአንን ያወረደበት፣ አላሁ ስብሓነሁ ወተዓላ በውስጡ በርካታ የሆኑ ባሮቹን ከቅጣት ነፃ የሚያደርግበት፣ ሌሎች በርካታዎችን ደግሞ ወደ ጀነት የሚያስገባበት ትልቅ የሆነ ወር ሱብሓነላህ። በዛ ውስጥ ቁርአን የሚቀሩ የሆኑ ሰዎች ትልቅ የሆነን ምንዳ የሚያገኙበት የሆነ ወር ሱብሓነላህ። እነዛ የሚጾሙ የሆኑ ሰዎች ረመዳንን አላሁ ስብሓነሁ ወተዓላ ትልቅ የሆነን ምንዳ የሚመነዳበት የሆነ ወር እንደሆነ አውቀን በጣም ትልቅ የሆነን ኸይር ነገር አዝሎልን እንደመጣ ተረድተን ረመዳንን በደስታ ረመዳንን በከፍተኛ በሆነ ተስፋ ልንጠብቀው ልንቀበለው ይገባል። አሕበቲ ፊላህ እስኪ ያስቡት። አንድ ሰው ለምሳሌ ቤተሰብህ አረብ ሀገር ያለ ሰው ወይ አሜሪካ ያለ ሰው ወይ ኢሮፕ ያለ ሰው ነገ ከነገ ወዲያ ይመጣል ቢባል እንዴት ነው የምትቀበለው? ምን ይዞልኝ መጣ? ምን ሀዲያ መጣልኝ ብለህ እኮ ትጓጓለህ። ገና ሻንጣው እስከሚከፈት ስንት ነው የሚጓጓው? ስንት ታየዋለህ ሻንጣውን? ሱብሓነላህ። እንዙር ረመዳን ትልቁ የሆነ የአላሁ ስብሓነሁ ወተዓላ እንግዳ ሲመጣ ምን ይዞልህ እንደመጣ ሁሉ አላህ ነግሮሃል፣ አልደበቀብህም። ይዞልህ የመጣው ይሄንን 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 ነው ብሎ አስቀምጧል አላሁ ስብሓነሁ ወተዓላ። በረሱል ዓለይሂ ሰላቱ ወሰላም ነቢያዊ ሐዲሶችን ብዙ ተጠቅሰዋል እንደምናውቀው። ኢዘን ይሄንን ረመዳን ትልቁን የሆነን ወር ልንቀበለው የሚገባው ምንድን ነው? ቢልፈረሒ والابتهاج والسرور በደስታ ነው። በጣም ፈካ ብለን ልንቀበለው ይገባል። ለዚህም ነበር ረሱል ዓለይሂ ሰላቱ ወሰላም ረመዳን ሲመጣ እነዛ ባልደረቦቻቸውን ጃአኩም ሸህሩ ረመዳን፣ የረመዳን ወር መጣላችሁ፣ ሸህሩ ሙባረክ የተባረከ የሆነ በውስጡ መልካም ነገሮችን ያቀፈ የሆነ በረከትን የተላበሰ የሆነ ወር መጣላችሁ። ከተበላሁ ዐለይኩም ሲያመሁ፣ እሱን መጾም አላሁ ስብሓነሁ ወተዓላ በእናንተ ላይ ግድ ያደረገው የሆነውን ወር አላሁ ስብሓነሁ ወተዓላ አምጥቶላችኋል በማለት ለሰሓቦቻቸው ያበስሯቸውና ደስተኞች እንዲሆኑ ረሱል ዓለይሂ ሰላቱ ወሰላም እንግዲህ ይነግሯቸው ነበር። እኛም ደስተኞች ልንሆን ይገባል። እነዛ ሰለፎቻችንም እንደዚሁ ረመዳን ሲመጣም አንዱ ለአንዱ እንኳን ደስ ያለህ፣ ረመዳን መጣልህ፣ እንኳን ለዚህ አደረሰህ ይባባሉ ነበር። አንዱ አንዱን እንግዲህ ተሕሚስ ነው። አንተ ረመዳን መጣ ትልቅ የሆነ ወር ስትለው የዛን ወር ምን አይነት ትልቅነት ሁሉም ሰው እንዲያውቀውና እንዲረዳው የሚያደርግ ይሆናል ነው። ባረከላሁ ፊኩም። ሌላውና ሶስተኛው ምንድነው? አቅዱ ልዓዝሚ ሳዲቂ አለ እግቲናሚሂ ወዒማረቲ አውቃቲሂ። የረመዳንን ወር መልካም በሆነ መልኩ ለመጠቀም ቆርጠን መነሳት አለብን። ከሆነ በጥሩ ለማሳለፍ ረመዳን ጊዜውን አላህን በመገዛት መልካም ስራዎችን በመስራት ለማሳመር ሁላችንም ዝግጁ መሆን አለብን። አሕበቲ ፊላህ ነዓም፣ ይህ የረመዳን ወር መልካም ስራዎችን የምንሰራበት፣ ቁርአን የምንቀራበት፣ ሰላት የምንሰግድበት፣ ጾም የምንጾምበት፣ ሰደቃ የምንሰጥበት፣ መልካምን እንጂ መጥፎን ፈጽሞ የማንናገርበት፣ ከሐሜት የምንርቅበት፣ ሰዎችን ከማጣላት አልባሌ ነገሮችን ሁሉ በአጠቃላይ ከራሳችን የምናርቅበትና ራሳችንን በመልካም ስነ ምግባር የምናንጽበት ወር ሊሆን ይገባል። አሕበቲ ፊላህ ካሁኑ ቆርጠን ልንነሳ ይገባል። ባረከላሁ ፊኩም። ረመዳን ራሱን የቻለ ትልቅ የሆነ ትምህርት ቤት ነው። ሰዎች እዛ ውስጥ ገብተው እዛ ወር ውስጥ ገብተው አንድ ወር ጾመው አንድ ወር የጌታቸውን የአላሁ ስብሓነሁ ወተዓላን ቁርአን ኪታቡን ደጋግመው ከሌላ ጊዜ በተለየ መልኩ አንብበው ሲያበቁ መልካም በሆኑ ስነ ምግባሮች ታንጸው የሚወጡበት ትልቅ የሆነ ዩኒቨርሲቲ ነው። ባረከላሁ ፊኩም። ተምረን ነው ልንወጣ የሚገባው እንጂ እንግዲህ ከረመዳን በስተፊት በነበረን አሕዋል ገብተን ረመዳንን በዛው አሕዋል አሳልፈን በዛው ልንወጣ አይገባም። ባረከላሁ ፊኩም። ይሄ የሙእሚኖች ባህሪ አይደለምና አላሁ ስብሓነሁ ወተዓላ እንግዲህ ረመዳንን ያመጣው ኢማናችንን እንድንጀድድ ያለን ደግሞ አላሁ ስብሓነሁ ወተዓላ ዘንድ ያለን ካዝና ደግሞ በመልካም ስራዎች እንድንሞላበት ነው እንጂ ዝም ብለን ባልሆነ ነገር እንድናሳልፈው አይደለም። ሌላውና ደግሞ አራተኛው አብዛኛዎቻችን በጣም በከፍተኛ መልኩ የምንዘናጋበት አልዕልሙ ወልፊቅሁ ቢአሕካሚ ረመዳን፣ ስለ ረመዳን ድንጋጌዎች፣ ስለ ረመዳን አንዳንድ አሕካሞች ጠቃሚ የሆኑ አሕካሞችን ከወዲሁ ልናውቅ ይገባል። ምንም ዝም ብለን በጅህልና እጃችንን አስረን መግባት የለብንም። ስለ ረመዳን የተወሰኑ ቁም ነገሮችን ማንበብ አለብን። ዛሬ አልሐምዱሊላህ በተለያዩ መንገዶች እውቀት መቅሰም እንችላለን። መጽሐፍቶች አሉ በአማርኛ የተጻፉ፣ አረብኛ የማንችል ከሆነ የተለያዩ ሙሐደራዎች አሉ። እነሱን እያዳመጥን እነሱን እያነበብን ስለ ረመዳን አስፈላጊና አንገብጋቢ የሆኑ አሕካሞችን፣ ህግጋቶችን፣ ደንቦችን ልናውቅና ልንረዳ ይገባል። ከወዲሁ ማወቅ አለብን። አውቀን ነው ልንገባ የሚገባው ማለት ዝም ብለን በጅህልና በጨለማ እዛ ውስጥ ልንገባ ረመዳን ውስጥ ልንገባ አይገባም። ብዙ ነገሮች በተለይ እህቶቻችን ልናውቃቸው የሚገቡ እጅጉን በርካታ አንገብጋቢ የሆኑ መሰረታዊ የሆኑ አሕካሞች፣ ፍርዶች አሉ። ኢንሻአላህ በቀጣዩ ሙሐደራችን የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ አንኳር አንኳር ዋና ዋናና አንገብጋቢ የሆኑት እነዚህን አሕካሞች የምናየው አላሁ ስብሓነሁ ወተዓላ ፍቃዱ ከሆነ፣ የማናውቅ ደግሞ ከሆነ የእውቀት ባለቤቶችን ልንጠይቅ ይገባል። አላህ ምን አለ? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁ የሆናችሁ እንደሆነ የእውቀት ባለቤቶችን ጠይቁ ብሎ አላሁ ስብሓነሁ ወተዓላ ይናገራል። ምንድነው ልንጠይቅ ይገባል ነው። ሰዎች ሶስት ናቸው። አንደኛው ዓሊም ነው፣ የሚያውቅ ነው። ሁለተኛው ሙተዓሊም ነው፣ ተማሪ ነው። ሶስተኛው ደግሞ እንግዲህ ምንድነው? ወሃሊኩን ጠፊ የሆነ ሰው ነው። በዚህም ከዚህም ከዛም ያልሆነ በቃ ኸላስ መሀል ሰፋሪ የሆነ ወይ ዓሊም አይደለም ወይ ጠያቂ አይደለም፣ በቃ ዝም ብሎ ጃሂል የሆነ ሰው። ከነዚህኛዎቹ ለመሆን መሞከር የለብንም፣ መሆን የለብንም። ባረከላሁ ፊኩም። ወይ ዓሊም እንሁን ወይ ደግሞ ተማሪዎች እንሁን። ከዛ ውጭ ግን ካለው ተርታ መሰለፍ የለብንም። ባረከላሁ ፊኩም። ነዓም። ሌላው ደግሞ አሕበቲ ፊላህ ላቡደ አን ነስተቅቢለ ረመዳን ቢልዓዝሚ አላ ተርኪ ልአታሚ ወሰይአቲ ወተውበት ሳዲቅ። ረመዳንን እንሰራቸው የነበሩ በተለያዩ ወንጀሎች ይኖራሉ። እነሱን ከኋላ ትተን ወደ አላህ ተመልሰን ተጸጽተን ወደ አላሁ ስብሓነሁ ወተዓላ ጌታችን ሆይ ማረን፣ ያለፈው አልፏል፣ ካሁን በኋላ አይለመደኝም ብለን አላሁ ሱብሓነሁ ወተዓላን ተማጽነንና ወደ እሱ ተመልሰን ነው ረመዳን ልንቀበለው የሚገባው ነው። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን። ሙእሚኖች ሆይ እንግዲህ በአንድ ሆናችሁ ወደ አላሁ ስብሓነ ተመለሱ፣ በሙሉ ተመለሱ አላህ ይላል። እንግዲህ ወደ አላህ ልንመለስ ይገባል። የምንፈልገውን ከአላሁ ስብሓነሁ ወተዓላ እንግዲህ እናገኝ ዘንዳ ተውበት ያስፈልጋል። አላህ ምን አለ? ኢነላህ ዩሒቡ ተዋቢን፣ እነዛ አብዝተው ወደ አላህ የሚመለሱ የሚጸጸቱ የሆኑ ሰዎችን አላሁ ስብሓነሁ ወተዓላ ይወዳል። ያ አዩሃ አለዚነ አመኑ ቱቡ ኢለላህ፣ እናንተ ምእመናኖች ወደ አላሁ ስብሓነሁ ወተዓላ ተጸጸቱ ተመለሱ ብሎ አላሁ ስብሓነሁ ወተዓላ እንግዲህ በተለያዩ ቁርአን አንቀጾች ይመክረናል። ወላሁ ዩሪዱ አን የቱበ ዓለይኩም። ሱብሓነላህ፣ አላህ እኮ እናንተን ይቅር ሊላችሁ ወንጀላችሁ ሊተውላችሁ ይፈልጋል። አላሁ ስብሓነሁ ወተዓላ አላህ ይህን ይፈልጋል። ከኛ የሚጠበቀው ምንድን ነው? ወላሂ ወንጀል የማይሰራ የፈለግከውን ወንጀል የሰራህ ሰው ሆይ ወደ አላህ ተመለስ፣ ወደ አላህ ተመለስ። አላሁ ስብሓነሁ ወተዓላ እንግዲህ አላሁ ስብሓነሁ ወተዓላ ተውበትን ይቀበላል። ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይሂም ብሏል፣ إني لأتوب في اليوم 70 مرة፣ እኔ ወደ አላሁ ስብሓነሁ ወተዓላ ከ70 ጊዜ أكثر من 70 مرة በሌላ ከ70 ጊዜ በላይ፣ በሌላው ደግሞ ሪዋያ 100 ጊዜ ወደ አላህ እመለሳለሁኝ ብሏል ረሱል ዓለይሂ ሰላቱ ወሰላም። እና ባረከላሁ ፊኩም፣ ከዚህ ወር በስተፊት ሁላችንም ከምንሰራው ወንጀል ወደ አላሁ ስብሓነሁ ወተዓላ ልመለስ ይገባል። ባረከላሁ ፊኩም። ከአላሁ ስብሓነሁ ወተዓላ ጋር አዲስ ምዕራፍ እንክፈት። ከነቢዩ ረሕማ ጋር አዲስ ምዕራፍ እንክፈት። አሕበቲ ፊላህ፣ ቢድዓ ከሚባል ነገር ከፈጠራ ነገሮች ሁሉ እንራቅ። የእሳቸውን የረሱል ዓለይሂ ሰላቱ ወሰላምን ፈለግ እንከተል። እንዲሁም ደግሞ ከሰዎች ጋርም ከእናት ከአባት ከወዳጅ ከወንድሞች ከእህቶች ከጓደኞቻችን ጋርም እንደዚሁ ደግሞ አዲስ የሆኑ ምዕራፎችን እንክፈት። ሰዎችን ለመጥቀም ካሁኑ ቆርጠን እንነሳ። ኸይሩ ናሲ አንፈዑሁም ሊናስ፣ ከሰዎች ትልቁና በላጭ ምርጥ ሰው ብሎ ማለት ምርጥ ሰው ማለት ሰዎች የሚጠቅም ሰው ነውና ባረከላሁ ፊኩም። ነዓም፣ ሙእሚኖችን በንጹህ ልብ ለመኖር ካሁን ጀምሮ የሰደብነው ካለ፣ ያስከፋነው ካለ፣ ሐቁን የበላነው ካለ ሐቁን እንመልስ። ያስከፋነው አውፍ እንባባል ሁላችንም። አሕበቲ ፊላህ፣ መቼም እኛ ረመዳን ሲመጣ ብዙ ጊዜ አውፍ እንባባልን፣ ግን አላሁ ስብሓነሁ ወተዓላ አውፍ መባባልን እኮ በረመዳን ብቻ ተባባሉ አላለም። እርግጥ ነው ረመዳን ትልቅ ወር ነው፣ ተምይዝ ይፈልጋል። ነገር ግን ሁሌም ቢሆን ሰዎች ሁሌም ቢሆን እኛ ሙእሚኖች አውፍ ልንባባል ይገባል። በልባችን ውስጥ ለሰዎች ጥላቻ፣ ለሰዎች ሕቅድ ወይም ደግሞ ሕስድ ይዘን መተኛትና ማደር እንደሌለብን ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይህ በተለያዩ ነቢያዊ ሐዲሶች ግልጽ አድርገው አስቀምጠውልናል። አሕበቲ ፊላህ፣ ከዚህ ውጭ ደግሞ ረመዳንን መቀበል ያለብን ካሁኑ አላሁ ስብሓነሁ ወተዓላ ግድ ያደረጋቸውን ነገሮች በመስራት፣ አላሁ ስብሓነሁ ወተዓላ በእኛ ላይ የጻፋቸውን ነገሮች በርካታ ነገሮች አሉ። እነሱን በጊዜያቸውን ጠብቆ መስራት ነው። ከዚህ ውጭ ደግሞ ባረከላሁ ፊኩም ሙሓሰበቱ ነፍሲ ዐላ ተቅሲሪሃ ፊ ተሕቂቅ ሸሃደተይን ላኢላሃ ኢለላህ የሚሉትን ሁለቱን ቃላት፣ ሁለቱን መሰረታዊ ቃሎችን አሕበቲ ፊላህ እነዛን እንግዲህ የሚያጎድሉ የሚያጎድፉ ነገሮችን በአጠቃላይ አስወግደን ልባችን ንጹህ አድርገን ወደ አላሁ ስብሓነሁ ወተዓላ ልንመለስ ይገባል ነው። ኢማን አላህን በመታዘዝ ይጨምራል። ኢማን አላህ ስብሓነሁ ወተዓላ ስሩ ያለውን በመስራት ይጨምራል። አላህ ደግሞ ተከልከሉ ደግሞ ያለውን ደግሞ በመዳፈር ደግሞ ኢማናችን እንደሚቀንስ ማወቅ አለብን። ስለዚህ ኢማናችን እንዲጨምር ኸይር ነገር መስራት አለብን። አላህን መታዘዝ አለብን። ደግሞ እንደዛው ደግሞ በአንጻሩ ደግሞ ባረከላሁ ፊኩም ኢማናችን እንዳይቀንስ እንዲጨምር የበለጠ እንዲጠነክር ደግሞ አላሁ ስብሓነሁ ወተዓላ ተከልከሉ ካለን በአጠቃላይ ልንከለከል ይገባል። ሽርክ ከሚባሉ ነገሮች፣ ወደ ኩፍር ከሚያመሩ ነገሮች፣ ወደ ቢድዓ ከሚያመሩ ነገሮች ከነዚህ ሁሉ ባረከላሁ ፊኩም ልንርቅ ይገባል ነው። አላሁ ስብሓነሁ ወተዓላ ረመዳን ሲመጣ ቢቀልቢን ሰሊም፣ ንጹህ በሆነ ሰላማዊ በሆነ ልብ ነው ልንቀበለው የሚገባው። ባረከላሁ ፊኩም። ነዓም። ሌላው ደግሞ ምንድነው አሕበቲ ፊላህ ትልቁና ዋነኛው ስራ በዚህ በረመዳን ወር ብዙዎቻችን የምንዘናጋበት ሳናውቀው የሚያልፈን እነዛ ጾመኞችን ማስፈጠር፣ ለድሆች መድረስ፣ ድሆችን መንከባከብ፣ ለነሱ አብሽሩ አለንላችሁ ማለት። በተለይ አሁን ባለንበት ዘመን በርካቶች ችግር ላይ ናቸው። ሁላችንም እንደምናውቀው ከቤተሰብ ይጀምራል። ይሄ ደግሞ ከእናት ከአባት፣ ከእህት ከወንድም ውስጥ ካሉ እኛ ውስጥ ካሉ የኛው ቅርብ ከሚባሉት ነው የሚጀምረው። ነዓም፣ እነሱን በመርዳት የሚያፈጥሩትን ነገር በማዘጋጀት በምንችለው ነገር ወላሂ አንድ ሰው እኮ ያስፈጠረ የሆነ እንደሆነ ሁላችንም እንደምናውቀው ያ ሰውዬ ያስፈጠርከው ሰውዬን እንግዲህ የጾምበትን ጾም በአጠቃላይ የሱ የሚያገኘውን አጅር ያህል ከሱ ሳይቀንስ አንተ ታገኛለህ አይደለም እንዴ? ሱብሃንአላህ ትልቅ እኮ ቦታ ነው ሱብሃንአላህ ያለው። ማስፈጠር ደግሞ ማለት ባረከላሁ ፊኩም የተለያዩ ነገሮችን አሰብስቦ አግበስብሶ ምናምን ነገር ያ እኮ አይደለም። አንተ ሰውየውን በውሃ ብታስፈጠረው፣ በተምር ብታስፈጠረው፣ በሐሊብ ወይም ደግሞ ወተት ብታስፈጠረው ኢላ ገይሪ ዛሊክ በትንሽ ነገር እኮ መጀመሪያ ብታስፈጠረው እኮ አንተ ትልቅ የሆነ አጅር ነው የምታገኘው። ሱብሃንአላህ። ኢዘን የማስፈጠር ትንሽ የለውም፣ ትንሽ የለውም። ባረከላሁ በምንችለው ያህል እነዛ ምስኪኖችን ማስፈጠር፣ ምስኪን ብቻ አይደለም የሚያገኘውን ሰው ማስፈጠር። ነገር ግን አልአውላ ሁሙል መሳኪን ወልፉቀራ፣ እነዛ ፉቀራዎችን እነዛ ምስኪኖችን ነው እንግዲህ ቀድመን እነሱን ማስፈጠርና ለነሱ ማሰብ ያለብን። የሚጨነቁ ካሁኑ አሉ። ዘንድሮ ረመዳን እንዴት ነው የምንጾመው፣ በምን መልኩ እናሳልፈው ነው ብለው የቲሞችን የያዙ እናቶች አሉ፣ እህቶች አሉ። እንደዚሁ ደግሞ ምስኪኖች አሉ፣ እናት አባት የሌላቸው ልጆች፣ ከዛ ውጭ ደግሞ ልጆች የሌሏቸው የሚጦራቸው የሌሉ ደግሞ እጅጉን በጣም እድሜያቸው የገፋ ደግሞ ሰዎች አሉ። እንደዚሁ ደግሞ የታመሙ ሰዎች አሉ። የተለያዩ አይነት ማህበረሰባችን ውስጥ የሚገኙ አሉ። እነሱን በመንከባከብ ከወዲሁ ለእነሱ የሚያስፈልጋቸውን ነገር በማዘጋጀት ነው ኢንሻአላህ ረመዳንን ለመቀበል ማሰብ ያለብን። እነዚህ ዋና ዋና ያልኳቸውና እጅጉን አንገብጋቢ ናቸው ብዬ ያሰብኳቸው ረመዳንን እንዴት እንቀበለው በሚለው ላይ ራሴንም እናንተን ለማስታወስ የመከርኩበት ነው። የአላሁ ስብሓነሁ ወተዓላ ፍቃድ ደግሞ ከሆነ ረመዳንን አስመልክቶ አንገብጋቢ የሆኑ መሰረታዊ የሆኑ አሕካሙ ሲያም የረመዳን ህግጋት በተለይ ሴቶችን የሚመለከቱ በርካታ ብዙዎቻችን የረሳናቸው አሉ። እነሱን ኢንሻአላህ ለማስታወስ በቀጣይ ሙሐደራ እሞክራለሁኝ። ካሁኑ ግን አደራ የምለው ምንድነው፣ እነሆ ዛሬ ረመዳን አንድ ወር ነው የሚቀረው። ሻዕባን አንድ ብለን ጀምረናል። የባለፈውን አመት ረመዳን ያልጾማችሁና ቀዳ ያለባችሁ እህቶች ወንድሞች ካላችሁ ከወዲሁ ረመዳን ሳይገባ በስተፊት ይህንን ሁሉ ነገር ሂሳባችንን ዘግተን በንጹህ መግባት ረመዳንን መጀመር አለብን ነው የምለው። هذا والله أعلم። አላሁ ስብሓነሁ ወተዓላ የረመዳን ወር ካደረሳቸውና በሚገባው መልኩ ጾመው ሲያበቁ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ በጾመኞች በር ከሚጠሩት ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.